በጊዜ ገባሽ ደህና አይደለሽም እንዴ? ከወንድምና ከእህትሽ ጋር ትጣለሽ?
ኧረ ዝም ብዬ ነው እማዬ።
የተጨነቅሽ ትመስያለሽ።
የሆነ ነገር ልጠይቅሽ።
ምንድን ነው የምትጠይቂኝ?
እኔ የምልሽ እማዬ፣ ያን አባት እዚህ ምን ሊሰራ ነው የሚመጣው?
ቢመጣ ምን ችግር አለው?
እማዬ፣ እኔን አስፈራርቶ ገንዘብ የተቀበለኝ እኮ እሱ ነው።
እና ቢሆንስ?
ቢሆንስ ማለት እሺ፣ እኔን ተይው እማዬ፣ ምናሴን እኮ ሊገለው የነበረው እሱ ነው።
እኔም እሱን እርግጠኛ ለመሆን ብዬ ነው ያቀረብኩት።
ማለት እኔን አላመንሽኝም ማለት ነው?
አምንሻለሁ፣ ግን ደግሞ ፍርድ ቤት ብናቀርበው ማስረጃ ያስፈልገናል።
እኔ ምስክር አለው አይደል እንዴ? ደግሞ ተጨማሪም ካስፈለገ ሀናም አለች።
ሀና አባቷ ላይ የምትመሰክር ይመስልሻል?
ሀቀኛ ናት ትሏት የለ እንዴ? እንዴት ነው የማትመሰክረው?
ምንም ሀቀኛ ብትሆን አባቷ ላይ ግን መመስከር ይከብዳታል።
እሺ እኔ ሳልሆንም?
አንቺም እኮ የምናሴ እህት ስለሆንሽ ፍርድ ቤቱ አይቀበልሽም። ለማንኛውም አንቺ አትጨነቂ፣ እኔ ሁሉንም ነገር ደርስበታለሁ።
ካልሽ እሺ እማዬ፣ ግን እየፈራሁኝ ስለሆነ የገዛሽልኝን ቤት ብታሳይኝና ወደዛ ብሄድ ደስ ይለኛል።
እየገዛሽልኝን?
አዎ፣ ባለፈው እኮ የቤቱን ጉዳይ ልጨርስልሽ እየሄድኩኝ ነው ብለሽኝ ነበር።
እሱን ነው እንዴ? በቅርቡ ወደዛ ትገቢያለሽ። ተጫዋታት ነው ላይ።
አይ።
ምን ነው?
ጓደኛሽን አስቀየምኳት መሰለኝ።
ተዋት ሂድ። አንዳንድ ጊዜ ይነሳባታል።
አየየይ፣ በጓደኛማ ቀልድ ጥሩ አይደለም።
አንተ ባትመጣ መውጣቱ አይቀርም ነበር። ይልቁንስ የሚበላ ነገር ላቅርብልህ።
አይ ይቅርብኝ፣ አራበኝ።
ውይ አፈርሶን ትንሽዬ።
አይ ይሁን እንግዲህ አፈርሶን ብለሽኝ እንዴት እምቢ እላለሁ? ግን በትንሹ
መጣው በቃ ነው ላይ ተጫወት እንዳይደብርህ።
እሺ እሺ። እቺ ተንከሲስ አሁንም አለች ማለት ነው። አይ የሰው ቤት ሆነብኝ እንጂ እንደው በሁለት እጄ በጥፊ ብዬ ወደ
ምትደፋሽ።
እሺ በስርዓት እሰራለሁ።
ለካ ይሄ አንበጣ ቤተሰብ ግራ የገባው ቤቱን በስም ያድርጎልኝ ነው። አሁን አገኘኋቸው።
አዊ አባቴ እንደው ይቅር ይበሉ። ደግሞ ብዬ ብዬ ውሸት ጀመርኩ። ሰላም ሰላም፣ እንዴት ናችሁ? የተመረጡ
ልጅ መሆናቸው ይታወቅልን እያልን በብዙ ክፍል በጉጉት ስንጠብቀው ነበር። በዛሬው ክፍል እንግዲህ እውነቱ ታውቋል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ወይዘሮ ሜላት በጣም ሁላችንም ስታናድደን የከረመች፣ ምክንያቱም ልጇ የቤት ሰራተኛ ሆና ከአጠገቧ ሆና ልጅ አይደለችም እያለች ሌላ ስትፈልግ 24 ሰዓት ስታለቅስ ስታነባ ነበር፣ በልጇ ምክንያት ማለት ነው። ግን ልጇ አጠገቧ ነበረች እና እዚህ ጋር በጣም የሚያወዛግበው ከእሷ ይልቅ ወይዘሮ ባዩሽ እንግዲህ እሷ እውነቱን አውቃ ነው እዚህ ነገር ውስጥ የገባችው። Even መስቀሏን እንኳን ስትገባ እዛ ቤት ስትገባ ጀምሮ አንገቷ ላይ አድርገው ወይዘሮ ሜላት አላወቀችም ጭራሽ። እስከዚህ ድረስ ነው አእምሯ የተደፈነው። ወይዘሮ ባዩሽ ግን በአንድ ቀን ገብታ ነው ያንን ነገር ያወቀችው። ምክንያቱም ስለምታማክራት ነው። እና የወይዘሮ ባዩሽም ቅናት እንግዲህ መጨረሻ ላይ እስከ መግደል ደርሷል። እንግዲህ ወይዘሮ ሜላት ትተርፋለች ወይስ ትሞታለች የሚለውን ለመገመት ከባድ ነው። የኖላዊ ድራማ አይገመትም። በነገራችሁ ለመጨረሻው ለማወቅ ከባድ ነው እና እስኪ ሁላችሁም ገምቶ comment ላይ ወይዘሮ ሜላት እጣ ፈንታ ምን ይሆናል የሚለው በጉጉት እየጠበቅን ነው ማለት ነው። ምክንያቱም እንግዲህ በጣም ትቀናለች። የገዛ የምትወደውን ሰው ነው እንግዲህ እሷ ያገባችው፣ እሷም ወዶ በዛ ምክንያት የተለየ ሀብት ስላላት በቅናት ገብታ ነው እንግዲህ ጓደኛዋን የልጅነት አብሮ አደገ ብላ ባመነቻት እስከ ጥቃት እስከ መድረስ እስከ መገደል ደረጃ የደረሰችው ወይዘሮ ሜላት እንደ ራሷ በምታምናት ሰው ነው። ምክንያቱም የሆነ ነገር ስታገኝ ራሱ ቶሎ ብላ ሄዳ የምታማክራት እሷ ነው እና ትልቅ አስተማሪ ልብ የሚሰምር ታሪክ ነው ይሄኛው። ያው በእርግጥ እነሱ እንደ ድርሰት ነው ጽፈው እየሰሩት ያሉት፣ ግን እውነታው ዓለምም ያለ ነው። ብዙ ሰዎች በጣም በሚያምኑ ሰው ነው የሚጎዱት። ጠላታችሁ እንኳን ቢያንስ ትጠነቀቃላችሁ፣ የምትነግሩትንና የማትናግሩትን ትመርጣላችሁ። በጣም ብዙ ነገር ትጠነቀቃላችሁ። ወዳጄ ነው፣ የደስታ ተካፋይ ነው፣ የኔ ህይወት መቃናት የሚያስደስት ነው ብሎ የሚያስብ ሰው ግን እና ይህን የሚያስተምር ትልቅ ድራማ ነው። ወይዘሮ ባዩሽ በቅናት ተነሳስታ ይህን ሁሉ ርቀት ሄደች፣ ሰው ነፍስ እስከ ማጥፋት ደረጃ ደረሰች። እርግብን ደግሞ እናም የሁሉን የህይወቷን ሚስጥር ሁሉ እየነገረቻት እንግዲህ በመጨረሻም እርግብን አስገብታ እርግብም የራሷን ስራ ስትሰራ ከቆየች በኋላ በመጨረሻ ላይ ሲነቃባቸው እንግዲህ ያው ወይዘሮ ሜላትን ወደ ማጥቃት ነው ሄዱ። እኔ እዚህ ጋር ግን በቃ ቤተሰብ ተመልሶ መጥቶ እንግዲህ አሁን ቤተሰብ በጣም ደስተኛ ሆነው እነ ሰላሚና እየተመለሱ ነው። ሀኒ ልጅ መሆኗን አረጋግጠው እንግዲህ ለእናታቸው ለመናገር ነው የመጡት። ምን ይሰማቸው በገዛ አክስቴ ከልጅነታቸው ጀምሮ አክስቴ እያሏት ነው ያደጉት። እንግዲህ ሁሌም ከእናታቸው ጎና ማጠፋ ናት እና በዛ ጥቃት በእርግጥ ሰላም አትወዳትም። በበፊት ጀምሮ በጣም ነው የምጠላት። ምንም ደስ አይለኝም ይላል ወይዘሮ ባዩሽ። በቃ እዛ ቤት ትንሽ ወይዘሮ ሜላት ናት እንጂ ፊት የሰጠቻት ሌሎቻቸው አይወዷትም። እና እርግብም እንግዲህ በስከ መጨረሻ እውነቱ ሲነቃባት መሄጃ ነው የጠፋትኝ። ጭራሽ ነፍሷን ይዘው ልቅ እንደማለት ብር ትፈልጋለች። ደግነቱ እዚህ ጋር ሱቁም በእሷ ስም አይደለም በራሷ ስም ነው ያደረገችው። ቤቱ ደግሞ ተገዛልሽ ብላ ድንብላል ሰርታላታለች። ስትደነባበር የቤቱን ካርታ ለማግኘት ምናምን ምክንያቱም ቢያንስ ከቤት ከወጣው እንኳ የሆነ ጥቅም ላገኝ ብላ ነው። ግን በዜሮ ነው የወጣችው። በቃ ደስ የሚለው ሁለታቸውም ምንም ነገር አልተጠቀሙ። ይህን ሁሉ ርቀት ሰው እስከ ማጥፋት ጊዜ አቃጥለው ያን ሁሉ ተንኮል አድርገው ምንም ጥቅም ሳያገኙ ነው ሁለታቸውም በስከ መጨረሻ የተደረሰባቸውና ቤቱን በስሙ አልተደረገም፣ ውሸት ነው። ሱቁም በስሙ አልነበረም። የተከፈላትም ገንዘብ የለም። ከዛ ቤት ከመኖርና ጊዜውን ከማቃጠል ውጭ ሁለታቸው ምንም አይነት ጥቅም አልወሰዱ። ይሄ በጣም ደስ ይላል። በቃ ተንኮለኛ ሰው ክፋት የሚያስብ ሰው መጨረሻው ውድቀቱ ለራሱ ነው። ያን ሰው የጎዳው ይመስላል፣ ግን የራሱን ህይወት ነው የሚያበላሸው። ሁለታቸው አርፈው ቢቀመጡ ይሻላቸው ነው። የራሳቸውን ህይወት በጠበጡና መጨረሻ ላይ ሲታወቅባቸው ወይ አልተጠቀሙ፣ ለነገሩ ቢጠቀሙ ራሱ እንደተጠቀሙ አይቆጠርም። እና በዚህ በአጭር ጊዜ ውስጥ ስለተደረሰባቸው እውነት ለመናገር ደስ ይላል። በማጓረዳቸው ግን ወይዘሮ ሜላት መሞት የለባትም። ቤተሰቡ በጣም ከዚህ በኋላ ደስተኛ ሆኖ ማየት እንፈልጋለን። ሰላም በጣም ደስተኛ ናት። ምናሴም ድንብላል ሳትቀር በቃ ከዛ ሁሉ ጭቅጭቅ ተገላገለች። ምክንያቱም በየጊዜው እየሄዱ ምን ሰማሽ፣ ምንድን ነው ያየሽው፣ ማን ምን አለ፣ ሌሊት እንኳን ከእንቅልፏ እየሄደች እያነቀች የት ነው ምንድን ነው እያሉ ሁለታቸውን በየጊዜው እየሄዱ ስላስመረሯት እዚያ ቤት እንዳትወጣ ያስፈራሯታል። በጣም ችግር ውስጥ ስለሆነች እሷ ራሱ በጣም ለለለል ብላ ነው ደስ ያላት ውጤቱ ሲነገር ማለት ነው። እና ለእሷ ራሱ አንድ ትልቅ እረፍት ነው። እነዚህ ሁለታቸውን በመነቀላቸው እንደው ይድፋሽ ብላ ነበር። በሌሊት መጣ አንቃ ካርታው የት ነው ያለው ቦታው የት ነው እያለች ታናዝዛታለች። እሷ ምን ታውቃለች ለራሷ መስኪን። እና ለድንብላልዬ ራሱ ትልቅ እረፍት ነው ከዚህ በኋላ። ብቻ ግን ወይዘሮ ሜላት ወይ በቃ ማስታወስ አትችልም እንዳይሉ ወይ ደግሞ እንዳይሞት እንዳትሞት፣ በእርግጥ አትሞትም፣ ግን የሆነ ወይ ጭንቅላቷን ስለተመታች ከዚህ በኋላ ማስታወስ አትችልም ምናምን ብሎ ጉዳት እንዳይደርስባት ይሄን ካደረጉት ይደብራል። ምንም ባትነቃም ምንም ያን ሁሉ ዘመን ልጇን ካጠገቧ አድርጋ ብታለቃቅስም ዋጋ ቢያስከፍላትም ግን በዚህ በቃ ንጹህ ሰው መበደል የለበት። ምንም አላጠፋችም። እነዛ ናቸው በጥፋታቸው ዋጋ መክፈል ያለባቸው። ይሄ ነው የሚያስተምረው። አንድ ሰው ተንኮለኛ ከሆነ ለሰው ውድቀት የሚመኝ ከሆነ ለሰው በቆፈረው ጉድጓድ ራሱ መልሶ እንደሚገባ ማስተማሪያ መሆን አለባቸው። ያን ሁሉ ጉድጓድ ሲቆፍሩ ሲቆፍሩ እዛ ጉድጓድ ራሳቸው ይገባሉ። ምን ይባላል መሰላችሁ? የምትቆፍረው ለጠላትህ ወይም ደግሞ ክፉ ለምታስብለት ሰው ጉድጓዱን አርቀህ ከቆፈር አርቀህ አትቆፍረው፣ አንተ ልትገባበት ትችላለህ በዛ ጉድጓድ። እንደዛ ነው በቃ ለወይዘሮ ሜላት ለቤተሰቡ መበጥበጥ ያ ሁሉ ሰላም ማጣት ይህን ሁሉ ስራ ሲሰሩ የቆዩት እነሱ እንዲገቡበት ነው እንጂ ቤተሰቡ እነሱ እዛ ቤት በመነቀላቸው ደስተኛ እንዲሆንና መጥፎ ሰው መጨረሻው እንደሚያምር ነው ማሳየት ያለባቸው እንግዲህ ደራሲዎች። እንግዲህ በኩላችንም በጉጉት እየጠበቅን ነው። ነገ ይለቀቃል ብለን ተስፋ እናደርጋለን። ሀኒቾም እንግዲህ ደስተኛ ናት። በከፊልም ቢሆን አባባ ኖላዊም ልጅ ከረጅም ጊዜ በኋላ እንግዲህ ልጃቸው ቤተሰቧን ስላገኘች ደስ ብሏቸዋል። በቃ እስከ መጨረሻ ማምላኬ ልጅን ቤተሰቦች አገናኘህልኝ ብለው ተንበርክከው አመስግነዋል ማለት ነው። ያው ተከትለዋት ሊሄዱ ነበር ወይዘሮ ሜላትን ግን እዛው ቤተሰቦቿ አሉ ብሎ ስላሰቡ ነው ያልሄዱኝ። ቢከተሏት ቢያንስ የሆነ መረጃ ያይ ነበር፣ የአይን እማኝ ይኖር ነበር። ግን አሁን ወይዘሮ ሜላት ከረሳች ምንም ነገር ማታስታውስ ከሆነ ሁለታቸውም ያመልጣሉ። ማን የገደላት ምናምን የሚለውን ደግሞ ሌላ ውዝግብ ውስጥ ሊከቱት ነው የሚመስለን። እና እንግዲህ ሁላችሁም ግምታችሁን comment ላይ አስቀምጡ። የዛሬው ክፍል መጨረሻ በምን ሊደመደም ይችላል የሚለውን እንግዲህ ኖላዊ ድራማ ወደ ማብቂያው ነው መሰለኝ ያው እያፈጣጠኑት ነው። እንጠብቃለን በጉጉት። በያላችሁ በሰላማችሁ ይብዛ ውድ ቤተሰቦቻችን ሰላም ሁኑ።